السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙሙራ ቻናል ተከታታዮች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላም፣ ፍቅር፣ አንድነት፣ መዋደድን መፈቃቀድን እየተመኘው ብቅ ብዬላችኋለሁ። ዛሬ እስኪ ዛሬ ሩዝ مصري بالحليب የመስሪዎች ምግብ ነው በነገራችን ላይ እንሰራለን ማለት ነው። እንደምታዩት በሻይ ቡሽ 3 ኩባያ ውሃ አደርጋለሁ ማለት ነው። ሩዝ مصري ውሃ ባረጋችሁበት ኩባያ ውሃ 3 ካረጋችሁ አንድ ተኩል ሩዝ ታረጋላችሁ ማለት ነው። እና እንደምታዩት በዚህ ውሃ ሰፈር እያረኩ ነው። ኧረ ቶሎ አብቃ ደግሞ አንተ። እና ከዛ ትንሽዬ ጨው፣ 3 ኩባያ ውሃ ነው ያረኩት። ትንሽ ጨው አረኩኝ። እዚህ ጋር ሩዝ مصري ውሃ ሳረግበት ባያችሁት ኮብ አንድ ተኩል ነው ያረኩት። ይሄ ደግሞ قشطة ነው እንደምታዩት ማለት ነው። እዚህ ጋር ደግሞ ፋኒሊያ አለኝ ማለት ነው። ፋኒሊያ በነገራችን ላይ ብዙ ፋኒሊያ አለ፣ ውሃውም አለ፣ በደቆቱም አለ፣ ደስ እንዳላችሁ ማለት ነው። ሩዙ በዚህ አንድ ተኩል ነው ማለት ነው። እንደምታዩት ውሃው ፈላ፣ ሩዙ ተጨመረ። ከዛ ሩዙ መብሰል አለበት ደህና ሆኖ ቀጭ ቀጭ እንዳይል ደህና ሆኖ መብሰል አለበት ማለት ነው። ሩዙ ውሃውን መጠጠ። አሁን እዚህ ጋር ውሃውን ጨርሷል ማለት ነው። እንደምታዩት ምን ያስፈልገኛል እዚህ ሀሊብ በዚህ በምታዩት 3 ተኩል ሀሊብ እጨምራለሁ ማለት ነው። 3 ተኩል ሀሊብ እጨምራለሁ። ከዛ በደንብ ነው ይፈላል። በነገራችን ላይ ሩዙ በስሏል። ያን ያህል አይቆይም፣ በስሏል። ደህና አድርጋችሁ ማማሰል አለባችሁ። እዚህ ጋር ቂጡ አቁሮ እንዳይይዝባችሁ ማለት ነው፣ እንዳያር ሁለተኛ ጣዕም እንዳያወጣ በደንብ አድርጋችሁ ማማሰል አለባችሁ። ከዛ ደህና አድርጋችሁ ታማስሉታላችሁ። ይሄ የእንቁላል መምቻው ካላችሁ ደህና አድርጋችሁ ታማስሉታላችሁ። እዚህ ጋር እንደምታዩት ግሽጣ አረኩኝ። ግሽጣ በነገራችን ላይ በስቡሳ የምንሰራበት ግሽጣ ነው ማለት ነው። እንደምታዩት በደንብ አድርጋችሁ መቶት እንዲቀላቀል። ደህና አድርገን እናማስለዋለን። እሳታችን ከስር አነስተኛ ነው፣ ያን ያህል የሚካበድ አይደለም። አንድ ማንኪያ ተኩል የሚሆን ፋኒሊያ እጨምራለሁ ማለት ነው። ወይ ካሜራ ነገር አንድ እጅ ካሜራ ይዞ እኮ ነው። እና ደህና አድርጋችሁ ማማሰል ይኖርባችኋል። ፋኒሊያው ማሻአላህ ተባረከላ በጣም ነው ሽታው የሚጣፍጠው፣ ሲበሉትም ይጥማል ማለት ነው። እዚህ ጋር እንደምታዩት እየፈላ ነው። በዚህ መልኩ እየበሰለ ነው ማለት ነው።
መጀመሪያ ሩዙ ስለበሰለ፣ ደህና ሆኖ ስለበሰለ አሁን ሰዓት አይፈጅም። በነገራችን ላይ በ15 ደቂቃ፣ በ20 ደቂቃ ተሰርቶ የሚያልቅ ስራ ነው። እንደዚህ እኮ ነው፣ ትንሽ እየፈላ ነው። ይኸው እዚህ ጋር አልፈራረሰም፣ ብቻ በደንብ ነው በስሏል። በነገራችን ላይ በጣም ነው የሚጥመው፣ ይጣፍጣል። እኔ ወድጄዋለሁ። የመስሪዎች ምግብ ነው። በነገራችን ላይ እነሱ ብዙ ጊዜ ከብሳ ምናምን አይፈልጉም ማለት ነው። ይሄ እንደምታዩት ሱካር ነው። በዛው ኮብ ነው ለክቼ ያደረኩት፣ አንድ ብርጭቆ ሱካር ማለት ነው። ብርጭቆ ስላችሁ ትልቁ አይደለም፣ ትንሹ የሻይ ቡሹ ማለት ነው። መቀነስም ትችላላችሁ፣ መጨመርም ትችላላችሁ። እንደ ምንድን ነው፣ እንደ መውደዳችሁ መጠን ነው የምታደርጉት። እኔ ያን ያህል ብዙ ማርማር ስኳር እንዲሆን አልፈለግኩም። ትንሽ ያው ጨመሪበት ብለውኝ ነበር። እኔ ግን በቃ አልኩኝ ማለት ነው። እናንተ ግን እንደ ፍላጎታችሁ ማድረግ ትችላላችሁ። መጨመር መቀነስ የራሳችሁ ፍላጎታችሁ ነው ማለት ነው። መጨመርም ትችላላችሁ፣ መቀነስም ትችላላችሁ። እዚህ ጋር እንግዲህ እዩ በደንብ ሆኖ እየበሰለ ማለት ነው። ሀሊቡም ግሽጣውም ሱካሩም ሁሉም አንድ ላይ ተዋህዶ እንደዚህ ሲፈላ የመወፈር ባህሪ ይኖረዋል። ማሻአላ ተባረከላህ። በጣም ነው የሚጣፍጠው። የሀገራችን አሙካኮ ታውቃላችሁ? በቆሎ ተፈትጎ ጥሬ የሚቀቀለው ማለት ነው። ልክ እንደዛ እሱን ነው የሚያስታውሰው። የገጠር ልጆች ታውቃላችሁ፣ የገበሬ ልጅ እየሆናችሁ እና ማሻአላ በጣም አሪፍ ነው፣ ደስ ይላል። እንደምታዩት እንደዚህ በደንብ ሆኖ እየበሰለ ነው። አንዳንድ ጊዜ ምን አለ መሰላችሁ፣ ይሄ ካብሳ፣ መኮረኒ፣ ሩዝ፣ ድጃጅ መብላት ስልችት ስላቸው፣ በነገራችን ላይ እኛ ቤት ያን ያህል ከብሳ ሩዝ ምናምን ሁሉ ጊዜ አይሰራም። ከ15 ቀን አንድ ቀን፣ ከ20 ቀን አንድ ቀን እንደዛ ነው። እና ብዙ ጊዜ የሚበሉት የሆነ ቅጠላ ቅጠል ፍራፍሬዎች ነገር ምናምን ነው። ብዙ ጊዜ የሚያሰሩኝ ይሄንን ነው ማለት ነው። ቀላል ነው። በልታችሁት ያን ያህል አይካበድም። ተተላጃ ተቀዝቅዞ ነው የሚበላው። አለቀ፣ ተሰርቶ አለቀ። አሁን እንግዲህ እዚህ ጋር እናደርጋለን ማለት ነው። ሰሃን ሰሃን ላይ እናደርግና ልክ እስከሚበርድ ድረስ ግማሽ ሰዓትም ሆነ አንድ ሰዓትም ሆነ እስከሚበርድ ተላጃ ማስገባት የለብንም። ተላጃ ማስገባት የለብንም። እንደዛ አድርገን እናኖረዋለን ማለት ነው። ቲበርድልን ተላጃ እናደርገውና በነገራችን ላይ ተበረደ በኋላ ላስቲክም ሆነ ተቅሊፍም ሆነ ያገኛችሁትን ግጠሙት። ምክንያቱም ሩዙ ውሃውን ይጠጣውና ሀሊቡን ይጠጣውና እንትን ይላል፣ ይደርቅባችኋል ማለት ነው። በዚህ መልኩ አለቀ። Like፣ share፣ subscribe፣ አስተያየት ካላችሁ comment ላይ።